ሰለላሁ ዐለይሂ ወሰለም ደዑ ተዋቸዋል። መጠጣት ከፈለጉ ይመጡና ይጠጡ ማለት ይቅረቡ ነው። ደዑሁም ይትርኩ እዛ ሲጠጡ እንግዲህ ሊገደሉ فما شرب أحد منهم يومئذ إلا قتل። አንድ ሰው እዛ ሐውድ መጥቶ አልጠጣም የተገደለ ቢሆን እንጂ አንድ ሰውዬ ነው የሚቀረው። እሱን እናያለን። ሲዋ ሐኪም ብን ሒዛም ረዲየላሁ ዐንሁ فيما بعد ሰልሟል። ሸሂደ በድረን ወሁወ ካፊር። የኸዲጃ የወንድም ልጅ ነው ብለናል። ኸዲጃ ቢንት ኩወይሊድ ትባላለች። የዚህ ሰውዬ አባት ሐኪም ብን ኩወይሊድ ይባላል። አመቱ የዙበይር አባትም አልዓዋም ብን ኩወይሊድ ይባላሉ። አሰድዮች ናቸው ሁላቸውም من በኒ አሰድ። فإنه لم يقتل ከጠጡት ሰዎች ነበር አልተገደለም፣ አጀሉ አልደረሰም። وأسلم بعد ذلك ሙኸድረም ይላሉ። በጃሂልያ 60 ዓመት በእስልምና 60 ዓመት ከቆዩት ሰዎች አንደኛው ሐኪም ብኑ ሒዛም። وحسن إسلامه ከዛ በኋላ ከበድር በኋላ ሰልሞ እስልምናው በጣም ጥሩ እስልምና አላህ ሰጥቶታል ይላል። وكان إذا اجتهد في اليمين ከዛ በኋላ ማለት ነው ከበድር ካመለጠ በኋላ በጣም ኃይለኛ ማላ ሲምል ምን ይል ነበር? قال لا والذي نجاني من يوم بدر ይላል። ከባድ ማላ ሲምል ሐኪም ብኑ ሒዛም የበድር ቀን ከዛ ግድያ ባወጣኝ ጌታ እምላለሁ ነበር የሚለው። ሞት እያየ ጓደኞቹ ሲያልቁ እሱ ሳይሞት ስለቀረ ሞት ከባድ ነገር። የጠጡት ሁሉ ሲገደሉ እሱ አልተገደለም፣ አጀሉ አልደረሰም። አላህ ጉዳይ አምጥቶለታል። ከዛ በኋላ ትልቅ ማላ ሲምል በዛ አይነት አማማል ነበር የሚምለው ይላል። ፈለማ اطمأنت قريش ቁረይሾች የተረጋጉ ጊዜ ማለት ነው። አካባቢ እንግዲህ ማወቅ ያስፈልጋል ብለናል። በወታደራዊ ዓለም የራሱን የቻለ ዓለም አለው ያሸባብ። የሲቪል ዓለም ለብቻው ነው፣ ወታደራዊ ዓለም ለብቻው ነው። ስለዚህ አካባቢ ማወቅ የጠላት ቁጥር ማወቅ ያስፈልጋል። እነሱ ቦታ ቦታቸውን ከያዙ በኋላ ኩፋሩ ቁረይሽ አካባቢ ሊያጠኑና የጠላት ቁጥር ሊያጠኑ بعثت قريش فلما اطمأنت قريش بعثت عمير بن وهب الجمحية للتعرف على مدى قوة جيش المدينة. ቦታ ቦታቸውን ይዘው የተረጋጉ ጊዜ ይሄ ዑመይር ብን ወህብ አልጁመሒ እሱ ሊላኩ خبيር ነበር ሰው። እዚህ ሰውዬ እንግዲህ ሌላ ቦታ ሰምተን ሊሆን ይችላል፣ ግን ሲራውን ያለ ሰሃቢ ሲራ ማወቅ ጥሩ ነው አሸባ። ስለዚህ ባጭሩ እናመጣውና ወደ ደርሳችን እንቀጥላለን። ሰውየው ሰልሟል። ይሄ ሰውዬ ስሙ ማን ይባላል? ሸባብ ዑመይር እብን ዋህብ አልጁመሒ። አሰላለሙ ባጃኢብ መልኩ ነው የሰለመው። ይህ ሰውዬ ገዝወት በድር አልኩብራ ከተጠናቀቀች በኋላ በአባቱ ስም የጠራው ልጅ አለው ዋህብ የሚባል እሱ ተማርኮበታል። ሰውየው ዑመይር ነው ብለናል። ልጁ ማን ይባላል? ዋህብ ብን ዑመይር ብን ወህብ በአያቱ ስም ተጠርቶ ማለት ነው። እዛ ላይ ደግሞ ኡመየት ብኑ ኸለፍ የሚባል ረእሱል ሙናፊቅ ኩፋር ነበር። እሱም ተገድሏል ብለናል በድር ላይ። በድር ዘመቻ በተካሄደ በትንሽ ቀናቶች ውስጥ ይሄ ዑመይር የሚባለውና ሶፍዋን በአንድ ሂጅር የሚባለው ከበድር ተመልሰው ማለት ነው። ሂጅር የሚባል አለ ካዕባ ዙሪያ ብለናል። እንደዚህ እንደ ደጋ ነው። በዚህ መግቢያ አለ፣ በዚህ መግቢያ አለ ብለናል። ሚነል በይት ነው። እዛ ውስጥ ተቀምጠው ተዛከራ ቀትላ በድር ላይ የተገደሉትን ሩአሳዎች አወሱ። እንግዲህ ብዙ ተገድለዋል ብለናል። እና ሲያስወሱ ሁለት ብቻ ናቸው፣ ሶስተኛ የላቸውም። ከነሱ በኋላ እነ አቡ ጀህል ተገለው፣ እነ ሸይባ፣ እነ ዑትባ ሌሎች ሌሎችም ተቆጠሩና እነሱ ሞተው ዱንያ ላይ መኖር መኖር አይደለም ተባባሉ፣ ሩአሳዎቻቸው ስለነበሩ። እናስ ምንድነው የዚህ መፍትሄው ሲባባሉ ሶፍዋን አባቱ ተገድሏል ብለናል። ይህ ሰውዬ ደግሞ ምን ሆኗል? ልጁ ተማርኮ የት ነው ያለው? መዲና ነው ያለው። እኔ እኮ አለ ሰውዬ ረኢስ መሆኑ ጋር ድሃ ሰውዬ ነው፣ የሆነ ብድር አለብኝ እንጂ ከኔ በኋላ ልጆቼን የሚንከባከብልኝ ፈርቼ ነው እንጂ መሐመድን ለመግደል ዝግጁ ነኝ አለ። ከምር ነው ሲለው አዎ ከምር ነው። ሶፍዋን ውስጡ ተቃጥሏል። እችን ያገኘ ጊዜ ማሳለፍ አልፈለገም። ሰዋን ሁሉም ሰልሟል። ሶፍዋን ሰልሟል። ያሰበው ባደ ሁነይን ሰልሟል። ሶፍዋን ኡመያ ካሁን በፊት ሶስት ጊዜ አራት ከምር መሆኑን ሲያውቅ እኔን ታውቀኛለህ ባለ ንብረት ነኝ፣ የኔ ንብረት ለእኔ ልጆች በቅቶ ለአንተ ልጆች ሳይበቃ አይቀርም፣ የአንተ ልጆች እኔ ቀልባለሁ፣ ደይንህንም እኔ እከፍላለሁ ይለዋል። ሶፍዋን ሀብታም ነው፣ የታወቀ ነው። ረሱሉም ዓለይሂ ሰላቱ ወሰላም ገዝወት ሁነይን ላይ ድሩዕ ተበድረው ወስደዋል ብለናል። እዛ ብሉጉል መራም ሲመጣ ይህን ያለው ጊዜ እሺ ይህን ማካልክልና ተሸሐዘ ሰይፈሁ ሰይፉን ሳለ ወሰመመሁ መሳሉ ብቻ ይበቃው ነበር ያሸበ ተስሎ እንደገና ምን ተደረገ? መርዝ ተቀባ። እሱን ይዞ ቶሎ ፉርሷ ማሳለፍ አልፈለገም። ወደ መዲና በጣም በአስቸኳይ ወደ መዲና ሄደና فعلا دخل في المسجد النبوي ደርሷል። ቸኩሎ ነው የሄደው። መስጂድ ነበዊ ገብቶ ዑመር ያዩታል ረዲየላሁ ዐንሁ። عدو الله ዑመይር ብን ወህብ ما جاء به ምንድነው ደግሞ እሱን እዚህ አመጣው? ሰይፍ አንግቶ ነው የሄደው። ያሸባብ የተሳለ ሰይፍ መርዝ የተቀባ ሰው ረሱሉ እንትና ዑመር ረዲየላሁ ዐንሁ ረሱሉ አካባቢ ለአመኑ አለ። ይህን ሰውዬ በረሱሉ ሸር አስቦ የመጣ ሳይሆን አይቀርም ረሱሉ አካባቢ ሄዳችሁ እዛ ረሱሉን ጠብቁ አሉና ለረሱሉ ወደ ረሱል አለ ዑመይር ብን ወህብ እዛ አለ ሲሏቸው እና ይዘውና አሏቸው ረሱሉ ይዘውና ሲሏቸው ዑመር እንግዲህ እነማን ናቸው? ዑመር የታወቁ ናቸው። ሄዱና ፈመሰከሁ ቢሐማለቲ ሰይፊሂ ወለበበሁ ይሄ ማንገቻ ላይ የሰይፍ ማንገቻ እሱን ወደዚህ ወደ አንገቱ አምጥተው እንደዛ አንቀው ይዘውት ነው። ረሱሉ ዘንድ ዓለይሂ ሰላቱ ወሰላም ሲደርስ አርሲልሁ አሉት። ረሱሉ ዓለይሂ ሰላቱ ልቀቀው፣ ዑመር ምን ያደርጋል ልቀቀው አሉት። ለቀቀ። ጠየቁት። እንደመጣ ኢንዓሙ ሰባሐን አላቸው። ይሄ የጃሂልያ ተህያ ነበር። ያሸባብ አሰላሙ አለይኩም አያውቁም። ኢንዓሙ ሰባሐን እንደምን አደራችሁ እንደምንለው እኛ ማለት ነው። እንደምን አደራችሁ ምናምን እንደሚባለው ሲል ቀድ አብደለና አላሁ ሚንሃ ቢሰላም ሰላም አላህ ሱብሓነሁ ወተዓላ ቀይሮልን አሰላሙ አለይኩም ነው የምንባባለው እኛ የአንተ ሰላምታ ምናችንም አይደለ ሲሉት ቁጭ አላለም። ተጠየቀ። ማጃ ቢከ ያ ዑመር አሉት ረሱሉ ዐለይሂ ሰላም። እዛ ለሶፍዋን ብሎ ምን ብሎታል? ወደ መዲና ለመሄድ ምክንያት አለኝ ልጄ እዛ ምርኮኛ ስለሆነ በልጅ አማካኝነት እሄዳለሁ ብሎት ነበር ለሶፍዋን። አሁንም እዛ ለሶፍዋን ያለው መጥቶ ለረሱሉ ዐለይሂ ሰላቱ ወሰላም የመጣሁትማ ይሄ ወህብ ልጅ እናንተ ዘንድ ስላለ እንዳይንገላታ መቼም ሰው አሸንፋለሁ ብሎ ሲዋጋ መቸነፍም ስላለ ተማርኮብኛል፣ አደራ ልላችሁ ነው ልጄን የመጣሁት ሲል ለልጄ ነው የመጣኸው አሉት። አዎ ለእሱ ነው የመጣሁት አለ። ما بال السيف في عنقك አሉ። ለልጅ ከመጣህ ታዲያ ዱላ ይዘህ ዘንግ ይዘህ መምጣት ነበረብህ። ሰይፍ ለምን አንግተህ መጣህ አሉት ረሱሉ ዐለይሂ ሰላቱ ወሰላም።
አላቀችውም፣ አልሰማችውም።
قبحك الله من سيف هل أغنت عنا يوم بدر በድር እንደዛ ስንገደል ሰይፍ አንግተናል ምን አብቃቅተናል ከኛ ብሎ ሰይፉን
ታውቂያለሽ?
ተራገመው። የተሳደበ اصدقني يا ዑመይር አሉት። እውነት ብትናገር ነው ጥሩ። ለምንድን ነው የመጣኸው ሲሉት ከዚህ ከነገርኩህ ውጭ ሌላ ምንም የለኝም አለ። የመጣሁበት ምክንያት ነግሬሃለሁ፣ ማመን አለማመን ያንተ ጉዳይ ነው አላቸው ረሱሉን ዓለይሂ ሰላቱ ወሰላም። እንግዳውስ እኔ ልንገርህ አሉት። بل جلست أنت وصفوان في الحجر تذاكرتما قتل بدر وقلتما كيت وكيت እንዲህ እንዲህ ተባብላችሁ فجئت لتقتلني والله يحميني عنك እኔን ለመግደል ነው የመጣኸው፣ አላህ ደግሞ አያስችልህም አንተን አላህ ጠባቂ ነው ሲሉ ይሄ እኔና ሶፍዋን ብቻ ያወራነው ወሬ ነው። እውነትም አንተ ሌላ ማንም አልሰማ ከአላህ ዘንድ የተላክ ነህ አንተ ብሎ ፈተሸሀደ ሸሃደተ الحق أشهد أن لا إله إلا الله وأنك رسول الله አለና ሰለመ። ወዲያውኑ ረሱሉ ዓለይሂ ሰላቱ ወሰላም علموا أخاكم ይሄ ልጅ ሰውዬ አስተምሩት፣ ቁርአን ይቅራ፣ ዲን ይማራል። ሶፍዋን እዛ መካ ሰዎችን እያበሰረ ነበር። ያልሞተበት የለም፣ ሁሉም ለቅሶም ተከልክሏል ብለናል። ያሸባብ እንዳያለቅሱ በለቅሶ እንኳን እንዳይወጣላቸው ደም ሳናፍስ ደም ሳንመልስ የሚያለቅስ ሰው እንዳንሰማ ተብሎ ተከልክሏል። ይመጣልናል في غزوة بدر في الفصول። እሱ አብሽሩ ይህን ሰሞን በድርን የሚያስረሳ ወሬ ይመጣላችኋል እያለ ሰዎችን ያበስር ነበር። የሰራው ነገር ተንኮል ሴራ ስላለው እዛ ላይ ያለፈውን ትካዜ በሙሉ ሀዘን የሚያስረሳ ወሬ ይህን ሰሞን ትሰማላችሁ፣ ዝርዝር መንገር አልፈልግም ይላል።
ምንድን ነበር እሱ የሚፈልገው? ረሱሉን ዓለይሂ ሰላቱ ወሰላም ለማስገደል፣ እሳቸው ተገደው የዚህ ሁሉ ምክንያት እሳቸው ስለሆኑ ያን ሁሉ የሚያስረሳ ሲል አይመጣም። ያ ሰውዬ እሱ ደረስነት ገብቷል። እዛው ተደበቀ ቢለው አይመጣም፣ ቢለው አይመጣም። ከዛ የሆነ ሰውዬ ወዲያ መጣለት። አንተ ምንድን ነው የምታበስረው ነገር? ስለ ዑሜር እንደሆነ ዑሜር ሰባ ይለዋል። ሰባ ማለት በዛ ጊዜ የነሱ አባባል ሃይማኖት ቀይሯል አሉ። እና ገባህ እኔና እሱ ምስጢረኞች ነን፣ እሱ እንዲህ አይነት እኔን አያታልለኝም አይከዳኝም ይለዋል። በኋላ እንደዚሁ ሲቀጥል ሲቀጥል ወሬዎች ሲበዙ ትክክለኛ መስለሙን ሲሰማ فحلف جهد أيمانه በጣም ዑመይር የሚባል ሰውዬ لا أنفعه بشيء በማንኛውም ነገር አልጠቅመውም ብሎ ማለ ይባላል። በዛ አይነት መልኩ ነው የሰለመው ይሄ ሰውዬ። አሁን ግን ካፊር ሆኖ እያለ ነው እሱን ሊልኩት ነው። እዛ ተቀራርበዋል። የጥላት የጀይሹ አሰሓባ ቁጥራቸው ስንት እንደሆነ ስለማያውቁ ይህ ሰውዬ ኸቢር ነው ብለናል። ሰው ኃይለኛ ሰውዬ ነው። እሱን ሊልኩት ነው። ለምን ነው የሚልኩት? بعثت عمير بن وهب الجمحية للتعرف على مدى قوة جيش المدينة። የመዲና ማለት የሰሃቦች ኃይላቸው ቁጥራቸው ስንት እንደሆነ ለማወቅ እሱን ላኩት። فدار عمير بفرسه፣ ይህ ዑመይር ብን ወህብ ፈረሱን ጋልቦ ዞረ። حول العسكر ሙስሊሞቹ ጦር ካምፕ ዙሪያ ዙሮ ማጥናት ጀመረ ማለት ነው። ثم رجع إليهم ከዛ ወደ ሰዎቹ ወደ ጀይሹ መካ ተመለሰና فقال 300 رجل يزيدون قليلا أو ينقصون። አንድ እይታ ሄዶ አየና ያየኋቸው ጦር ሰራዊቶች ወይ 300 ናቸው፣ ትንሽ ይጨምራሉ ወይ ትንሽ ይቀንሳሉ አላቸው። ቀጥታ ስንት ናቸው ብሎ ነበር? እሱ ብዙ ያላቸው 300 በዙ ከተባለ እስከ 17፣ አነሱ ከተባለ እስከ 13፣ እዛ መሀልም አንድ ቁጥር አለ 14። እኔ ያየሁት እኒህን ነው አለ ተመልሶ። ولكن أمهلوني حتى أنظر أللقوم كمين أو مدد፣ ነገር ግን ትንሽ ጊዜ ይሰጠኛል። አንዴ አይቶ መጥቶ ቁጥራቸውን ተናግሯል። ግን ጊዜ ይሰጠኝ አይታወቅም። የጥላት ነገር የደፈጠ ኃይል እንዳላቸውና ከኋላ የሚመጣ ጀርባ ጠባቂ ኃይል እንዳላቸው አጥንቼ ልምጣ፣ ጊዜ ስጡኝ ነው የሚለው። أمهلوني ማለት فضرب في الوادي ضرب እንግዲህ መታ ለማለት እንደሚመጣ ሄደ ሳረ ለማለት ይሆናል። እዛ ላይ ሳረ ነው። إذا ضربتم في الأرض فليس عليكم جناح ይላል ቁርአኑ። ሄደ ይሄ ሸለቆውን ተከትሎ ወደ ኋላ ወደ መዲና ማለት ነው። ጀይሹን ወደ ጀርባ ትቶ جيش المدينة حتى أبعد በጣም ራቅ ብሎ ወደ መዲና ሄደ። فلم ير شيئا ምንም ነገር ያየው ነገር የለም። ስለዚህ እኒሁ ብቻ ናቸው ማለትም አረጋገጠ፣ ሌላ ኃይል ከኋላ እንደሌላቸው። فرجع إليهم አሁንም ወደዛ ወደ ሰዎቹ ተመለሰ፣ ወደ አቡ ጃህል። فقال ما وجدت شيئا የላቸውም፣ የደፈጠም ኃይል የላቸው፣ ጀርባ ጠባቂም ቁጥር ሌላ የላቸውም። ሰዎቹ እንደነገርኳችሁ ቁጥራቸው እነዛው ናቸው አላቸው። ነገር ግን ልንገራችሁ ነው የሚለው ولكني قد رأيت يا معشر قريش البلايا تحمل المنايا የሚላቸው ምንድነው? እያስጠነቀቃቸው ነው። በላዎች ሞቶችን ይሸከማሉ። بلايا ማለት جمع بلي፣ منايا ማለት جمع مني። نواضح يثرب تحمل الموت الناقع። نواضح ማለት ግመሎች ማለት ነው ብለናል። ناضح أصل معناው ውሃ የሚያወጡበት ግመል እሱ ነበር። አሁን ለዚህኛው لمطلق الجمال ለሁሉም ተጠቅሞት ነው። ከመዲና የስሪብ የድሮ የጃሂልያዋ ስም የመዲና ስም ነው ብለናል። የመዲና ግመሎች አዳዲስ ሞት ተሸክመው ነው የመጡት ነው የሚላቸው እናፊ አጠሪብ። ስለዚህ ታውቃላችሁ ነው የሚሏቸው። 300 ማነሳቸውን አትዉ። ቀውሙን ይላል ሲወስፍ ሶሐቦች ሰዎች ናቸው። ለይሰ ማዐሁም ሚንዓቱን ወላ መልጀኡን ኢላ ሱዩፉ፣ መጠጊያ ምሽግና መከላከያ የላቸውም። መጠጊያቸውም መከላከያቸውም ሰይፋቸው ብቻ ነው የሚለው። ወላሂ ይላል በአላህ ይምላል ሳይሰልም ما أرى أن يقتل رجل منهم حتى يقتل رجلا منكم፣ እነዛን ያየኋቸው ሰዎች ቢገደሉ እንኳን እንገላቸዋለን ብትሉ እንኳን ሳይዝ የሚሞት የለም ነው የሚላቸው።
ይሄ ነው። ፈሩ ረእየኩም፣ የእናንተን አስተያየት ራሳችሁ ታውቃላችሁ ነው። አስተያየታችሁን ራሳችሁ አስተያየታችሁን አቅማሙና አብላሉና አሰቡበት ጉዳዩን። ይህም ማለት ተኩስ አትጀምሩ ነው። አሁን በፊትም ሙዓረዳ ተከስቷል ብለን ነበር። ቢላ ፋይዳ ሄዷል። አሁንም ሙዓረዳ ሊከሰት። وحينئذ قامت معارضة أخرى ضد أبي جهل المصمم على المعركة። እሱ እንግዲህ ያለው ነገር አለ አሳልፈናል። እሱ በግድያ በጦርነት ላይ ወስኗል። በእሱ ላይ አመፅ፣ ሁለተኛ አመፅ ቆመበት፣ ተከሰተበት። تدعو إلى العودة بالجيش إلى مكة دون ما قتال። ያቺ አመፅ ምንድነው ጥሪ የምታደርገው? ግድያ የለም ዒሩ አልፏል፣ እኔ ደህና ልቤያለሁ ብሏል አቡ ሱፊያን። ለምን እነዚህ ሰዎች ጋር ግድያ አስፈለገ? እንመለስ ሳንጋደል የሚል ሙዓረዳ ቃመ ይላል። فقد مشى حكيم بن حزام في الناس፣ ቅድም ያልነው ሰውዬ ነው። ሰልሟል ረዲየላሁ ዐንሁ እንላለን ሰሃቢ ስለሆነ። ወአታ ዑትበተ ብን ረቢዓ፣ ይሄ ሐኪም ብን ሒዛም የሚባለው ሰውዬ ዑትባን መጣና ምን ይለዋል? እሱ ካፊር ሆኖ ነው የተገደለው። فقال يا أبا الوليد፣ ልጁም ተገድሏል። ወሊድ ራሱ እዛው በድር ነው። ኩንያው አቡል ወሊድ ስለነበረ يا أبا الوليد አለ፣ አንተ የወሊድ አባት إنك كبير قريش وسيدها፣ የቁረይሽ ሽማግሌና አለቃዋ ነህ ይለዋል ዑትባ። والمطاع فيها፣ እነሱ ውስጥ ተሰሚነት ያለህ ነህ አለ። فهل لك إلى خير تذكر به إلى آخر الدهر፣ ልጠቁምህ ጊዜ እስካለ ድረስ ሰዎች በኸይር እንዲያነሱ ከፈለግ ወደ ኸይር ላመላክትህ ነው የሚለው። قال وما ذاك يا حكيم፣ ምንድነው እኔን ጠቁመኝ የምፈልገው ነገር ምንድነው ብሎ ጠየቀ። قال ترجع بالناس፣ እኒህን ጦር ሰራዊቶች ይዘህ እድሜህ እስካለ ድረስ በኸይር እንዲዘክሩ ከፈለግ ቁረይሾች እኒህን ጦር ሰራዊቶች ይዘህ ተመለስ ወደ መካ ነው። እዚህ መሐመድና ባልደረቦቹ ጋር ግድያ ይቅርብህ ሰለላሁ ዐለይሂ ወሰለም። وتحمل أمر حليفك عمرو بن الحضرمي المقتول في سرية نخلة። እሱ ምንድነው የሚለው እንግዲህ ለበድር ሰበብ የሆነው እዛ ሰሪየት ነኽላ አሳልፈናታል። ቀብለ በድር አብዱላህ ብን ጀሕሽ ተልከው እስከ 8 ሰው ጋር ወይ 12 ሰው ጋር ነው። እዛ አንድ ሰው ገለው ሁለት ማርከው ዒሪቱን ማርከው ወደ ረሱሉ ዓለይሂ ሰላቱ ወሰላም መጥተው ነበር። ረጀብ መጨረሻ ቀን ላይ ነበር። ያ ነው ምክንያቱ። አሁን የዓምር ብን አልሐድረሚን ደም እንመልሳለን ብለው ነው የመጡት። እስቲንቃዝ አልዒሩንም ፈልገው የዛንም ሰውዬ ደም መመለስ ፈልገው ስለሆነ የመጡት የእሱን ዲያ ትሸከማለህ። አሁን ዲያው ከተከፈለ ምን ችግር አለው እና ጀይሹን ይዘህ ተመለስ ነው የሚለው። ፈቃለ ዑትበቱ ቀድ ፈዐልቱ፣ ያልከውን ፈጽሜያለሁ ነው የሚለው። ጀይሹንም ይዤ እመለሳለሁ፣ እንደገና ደግሞ የዛን የዓምር ብን አልሐድረሚም የእሱንም ዲያ እኔ እሸከማለሁ ነው የሚለው። አንተ ضامن علي بذلك إنما هو حليفي ተማማለኝ ቃል ኪዳን ስላለኝ እሱ ጋር የእሱን ዲያ እኔ እሸከማለሁ፣ ዋስም የምትሆነኝ ያንን ለመሸከም ያንተ ነህ ነው የሚለው ሐኪም ብን ሒዛም። فعلي عقله وما أصيب من مالي፣ عقل ማለት ዲየቱ ብሎ ፈስሮታል። በይነ ቀውሰይን የዓምር ብን አልሐድረሚ የነፍስ ዋጋ በእኔ ላይ ነው። የዛ ጊዜ ሲገደል ደግሞ የተቀማው ገንዘብ ንብረት ካለው እሱንም ጨምሬ እኔ እከፍላለሁ ይላል ዑትባ። ثم قال عتبة لحكيم بن حزام من ይለዋል فأت ابن الحنظلية የእናቱ ስም ነው አቡ ጀህል አባ ጀህል والحنظلية أم فإني لا أخشى أن يشجر أمر الناس غيره፣ የሰዎችን ነገር ያበጣብጣል ብዬ የምፈልገው ሌላ የምፈራው ሰው ሌላ ስለሌለ ሂጃር ማለት ሸከል እሱን ሂድና እሱን አሳምንልኝ ነው የሚለው። እሱ ግን የሚያምን ሰው አይደለም። አላህ ስለሻበት እሱን አሳምንልኝ ነው። ثم قام عتبة بن ربيعة خطيبا፣ يعني ሐኪም ብን ሒዛምን አባባል ይዞ ተሰሚነትም አለው ሰዎችን ለመምከር ተነሳ። فقال ኹጥባ ውስጥ ምን አለ ዑትባ? يا معشر قريش إنكم والله ما تصنعون بأن تلقوا محمدا وأصحابه شيئا፣ ሙሐመድንና ባልደረቦቹን በመግደል ምንም ነገር የምትሰሩት ነገር የላችሁም ነው። አሁን ሄዳችሁ ሙሐመድ ጋር ከተጋፍጣችሁ ሙሐመድን ገላችሁ ባልደረቦቹን ብትገሉ ምንም ያደረጋችሁት ነገር የላችሁም ማለት ነው። ለምን? ወላሂ ለኢን አሰብቱሙሁ ሙሐመድን ብትገሉት ማለት ነው። ላ የዛሉ ረጁሉ የንዙሩ ፊ ወጅሂ ረጁሊን የክረሁ ነዘረ ኢለይሂ ቀተለ እብነ ዓሚሂ አው እብነ ኻሊሂ አው ረጁለን ምን ዓሺረቲሂ፣ በርሳቸው ሊያፈራርቃቸው እነሱ ጋር ተገናኛችሁ ብትጋደሉ እነዛ ሙስሊሞቹ ሰው ወንድሞች፣ አጎቶች፣ አጎት ልጆች ስላላችሁ ከእናንተ እምነታችሁም አንድ ቢሆን እዛ ሄዶ ያንተን ወንድምህን ሊገለው ነው፣ አጎትህን ሊገለው ነው፣ የአጎት ልጅህን ሊገለው ነው። እንዴት ብሎ ነው የምትኖሩት? ያ ወንድምህን ገዳይ፣ የአጎትህን ልጅ ገዳይ፣ የአጎትህን ገዳይ ጎንህ እያለ እንዴት ብለህ ነው የምትኖረው ነው የሚላቸው። فارجعوا وخلوا بين محمد وبين سائر العرب፣ ተመለሱ ወደ ሀገራችሁ። መሐመድን አረቦች ማለት እናንተ ብቻ አይደላችሁም፣ ሌሎች ብዙ አረቦች አሉ። እነዛ እንደሚያደርጉ ያሉ ለሌሎቹ አረቦች ተውት መሐመድን ብሎ ኹጥባ አስተላለፈ። فإن أصابوه فذاك الذي أردت፣ ሌሎች አረቦች ቢገሉት መሐመድን እስከ ባልደረቦቻቸው የምንፈልገው ይሄ ነው አለ። وإن كان غير ذلك፣ እሱ ደግሞ ሌሎችን አረቦች አሸንፎ የበላይ ከሆነ ألفاكم ولم تعرضوا منه ما تريدون፣ እናንተን ያገኛችኋል በኋላ እናንተ የምትፈልጉትን ግድያ እሱ ጋር ሳታረጉ ያገኛችኋል፣ የበላይ ከሆናችሁ ያው ትከተሉታላችኋልና ይህንን ኹጥባ ተናገረ። ከዛ ሐኪም ብኑ ሒዛም እንግዲህ እንትናን ብቃኝ ተብሏል። አቡ ጀህልን ወደዛ ሊሄድ ነው። እዚህ ላይ ከሪጣ ያስቀምጣል። ከሪጣ ማለት ካርታ፣ እዛ እንትናም ላይ ካርታ አስቀምጧል። ባለፈው ላይ ስለማን ነው ካርታ አስቀምጦ የነበረ? መዲና አልአህድ አልመደኒ ስንጀምር አንድ ካርታ አሳልፈናል። እዚህ ላይ ደግሞ በድር جيش المسلمين የት እንዳለ፣ جيش الكفار የት እንዳለ፣ ወደ መካ የሚያደርሰው መንገድ ወደ የት እንደሆነ፣ ሰሜን ወደ የት እንደሆነ፣ العدوة الدنيا ወደ የት፣ العدوة ይሄ خريطة ነው። خريطة ማየት ይቻላል። ያው ሰውየው ስላስቀመጠው ማለት ነው። خريطة ማለት ካርታ ማለት ነው። ከዛ አቡ ጀህልን አናግር ተብሏል ሐኪም ብኑ ሒዛም። وانطلق حكيم بن حزام إلى أبي جهل። ያው ሽማግሌ ተልኮ ሄደህ እሱን አሳምንልኝ፣ የሚያበጣብጠው እያበጣበጠን ያለ እሱ ስለሆነ እሱን አሳምን ተብሏል። እሱን ሊናገር ሊሄድ ነው ሐኪም ብኑ ሒዛም። وهو يهيئ درعا له። ይሄ አቡ ጀህል ድርዕ ጋሻ ከጦር የሚከላከልበት ከሰይፍና ከቀስት ድርዕ ይባላል። እሱን እያዘጋጀ ሐኪም ብኑ ሒዛም ወደ አቡ ጀህል መጣ። قال يا أبا الحكم፣ የእሱ ኩንያ ነው አቡ ጀህል፣ إن عتبة أرسلني بكذا وكذا። ዑትበት ብኑ ረቢዓ ይባላል ይሄ ሰውዬ። እሱ እንደዚህ አይነት አቡ ጀህል ጋር ተወያይ ብሎ አቡል ሐከም ጋር ተወያይ ብሎ ልኮኝ ነውና ዑትባ እንደዚህ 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 ይላል፣ ምን ይመስልሃል ብሎ ውይይት ሊያቀርብለት ነው ለአቡ ጀህል። አቡ ጀህል ምን ይላል? ጨርሶ ሳይሰማ انتفخ والله سحره حين رأى محمدا وأصحابه ይላል። ዑትባ መሐመድና ባልደረቦቹን ሲያይ ይሄኛ እንትኑ በሽት ይባላል፣ ሳምባም ይሉታል። አልሙሂም ሰውየው ሲፈራ ሳምባው ይነፋል ይላል ያለው፣ ወይ ሲደነግጥ ወይ አቀበት ሲወጣ፣ ዳገት ማለት ነው። አቀበት ማለት ሳምባው ምን ይሆናል? መተንፈስ ያቅተዋል። ሲፈራም እንደዛ ነው። ይሄ ዑትባ መሐመድንና የመሐመድን ባልደረቦች ሲያይ ሳምባው በፍርሃት ተነፍቶ ነው ይላል። አላህ ሽቶበት ነው እሱ። طيب حين رأى محمدا كلا والله كلا كلمة ردع وزجر፣ እንደማ አንተ ዑትባ እንደሚለው አይደለም ነገሩ። እኛ አንመለስም حتى يحكم الله بيننا وبين محمد وحكم፣ በእኛና በሙሐመድ መካከል ሰለላሁ ዐለይሂ ወሰለም አላህ ሳይፈርድ አንመለስም ነው። وما بعتبة ما قال ولكنه قد رأى أن محمدا وأصحابه أكلة جزور وفيهم ابنه وهو أبو حذيفة بن عتبة كان قد أسلم قديما وهاجر فتخوفكم عليه. ምን አገባው አለቃው መሪው እሱ አይደለም። ይህን አባባል ዑትባን አይመለከተውም። ነገር ግን መሐመድና የመሐመድ ባልደረቦች ግመል እያረዱ ስለሚበሉ እነሱ ናቸው 9ና 10 እያረዱ የሚበሉት። እስካሁን ድረስ ጀይሹ አልመዲና ምን እንደሚበላ ተናግረናል። ኪታብ ውስጥ አምጥቷል አላመጣም። የሚበሉት እነሱ ናቸው በቀን 10 በቀን 9። ስለዚህ ልጁ ደግሞ ይሄ አቡ ሑዘይፋ የሚባል የዑትባ ልጅ ነው። ሚን الذين أسلموا سابقا ድሮ ከሰለሙት ነው። እንደውም ሀጀረ الهጅረተይን ይባላል። ወደ መዲና ይባላል። እሱ ልጁ እዛ ስላለ ሰልሞ ልጄን ትገሉብኛላችሁ ብሎ ፈርቶ ነው የሚለው። እሱ ረሱሉ ዓለይሂ ሰላቱ ወሰላም ፊርዓውን ሐሊፉሁማ ስላሉት ምንም ቀልቡ የሚረጥብ ነገር አለ። طيب ስለዚህ ፈተኸወፈኩም ማለት ኻፈኩም ዐለ ብኒ ልጄን እንዳይገሉብኝ ብሎ ልጁ ሰላም እንዲሆንለት ነው እንመለስ የሚላችሁ ብሎ ለሐኪም ብን ሂዛም ይሄን መልስ ሰጠ አቡ ጀህል። ከዛ ደረሰው እንተፈከ ሰሕሩሁ ብሎሃል ሊሉት ነው መጥተው ደግሞ እንግዲህ አቡ ጀህል ያለውን ለማን ሊያደርሱት ነው? ለዑትባ። ወለማ በለገ ዑትበተ ቀውሉ አቢ ጀህል እንተፈከ ወላሂ ሰሕሩሁ ሳምባው ተነፋፍቶ ነው በፍርሃት ብሎሃል አቡ ጀህል የሚለው ወሬ ለዑትባ ሲደርሰው ቃለ ዑትበቱ ሰያዕለሙ ሙሰፊሩ እስቲሂ መን እንተፈከ ሰሕሩሁ አና አም ሁወ። ይህ እንግዲህ ከበድ ያለ አባባል ነው ያሸበው። እኔ ልሁን እሱ ሙሰፊር እስቲሂ ማለት ያሸባው ልፈስረው ልተወው ሙሰፊር እስቲሂ ማለት ፈሳም ማለት ነው ባጭሩ።
ትክክለኛ አይነቱ።
ሰፊር ማለት ያሸባብ ፍጨት ማለት ነው። ማፍጫጨት የሚያፍጫጫ ሰው አፍንጫ ሰው ያፍጫጫ። ስለዚህ ይሄ ታችኛውን ክፍል ያፍጫጫ ቂጡን የሚያፍጫጫ ሰውዬ ማለት ነው። አልሙሂም የተፈለገው ፈሳም ማለት ነው። ሰውየው ሲሰራ ይፈሳል ያሸባብ። ይሄ ሳምባው ይነፋል ነበር ያለው። ይሄ ደግሞ በባሰው መጣበት። እኛም አንተተውና ሸባብ ይሄን አባባል ሰውየውን ፈሪ ለማለት ምን ይሉታል ሰው ተሳም ጥሩ አይደለም ያሸባብ። ፈሪም ለማለት ውሸታምም ለማለት ደግሞ ይጠቀማል። ስለዚህ የእሱ አባባል እንተፈከ ሰሕሩሁ ያለው የሚመራው በፍርሃት ላይ ብቻ ነው። ይሄኛው ደግሞ በፍርሃትም ላይ በምንም ላይ ይመራል፣ በውሸትም ላይ ቀጣፊ ፈሳም እያለው እየፈሰሩ ማለት ነው። እና እኔ ልሁን በፍርሃት ሳምባ የተነፋው እሱ ይሁን ሳያውቅ አይቀርም። ወቀድ ዓሊም አወቀ አቡ ጀህል ማለት ነው። ሁለታቸውም ተገድለዋል። ያው ሁላቸውም አወቁ። طيب ወተዓጀለ አቡ ጀህል። አቡ ጀህል እንግዲህ ይህ አመፅ ጀይሹ ውስጥ ሰርጦ እንዳይገባ ሊቸኩል ነው፣ ፈጠነ። መኻፈተ አን ተቅዋ ሀዲህ ሙዓረደቱ ይህ አመፅ እንዳይበረታ ፈርቶ ተቻኮለ። ፈበዓተ ዐላ ኢትሪ ሀዲህ አልሙሓወራ አሁን ከተባባሉት አባባል በኋላ ምን ላከ? ኢላ ዓሚር ብን አልሐድረሚ። ዓሚር ብን አልሐድረሚ የሚባል ነበር እዛ ጀይሹ መካ ውስጥ። አኺ ዓምር ብን አልሐድረሚ አልመቅቱል ፊ ሰሪየቲ ዓብድላህ ብን ጃሕሽ ነኽላ ላይ የተገደለው ዓምር ነው ብለናል። ያሸባብ ዓምር ዓይን ሚም ራ አልዋው ፋሪቃ። ይሄ ደግሞ ዓሚር ዓይን አሊፍ ጣሊዓ ወንድሙ ነበር የተገደለ የተገዳይ ወንድም ነበረ። ደም እንመልሳለን ብለው የሱ ነው የሄዱት። ወደ እሱ ላከና ምን ይለዋል? ፈቃለ ሀዛ ሐሊፉከ አይ ዑትበቱ፣ ይሄ የአንተ ሐሊፌ ነው የምትለው የአንተ ጋር ቃል የተግባባ ሰውዬ ዩሪዱ አን የርጅዓ ቢናሲ ሰዎችን ይዞ ይመለሳል ይለው ነው ለዓሚር። ወቀድ ረአይተ ሰአረከ ቢዐይኒክ፣ እኛ ደም ልንመልስ ይኸው ተዘጋጅተን ጦር ሰራዊት 1000 የሚሆን ጦር ሰራዊት ይዘን መጥተን እዚህ ደምህን ልንመልስ መሆኑን በራስ በዓይንህ ተመልክተህ ነበር ይለዋል። ስለዚህ አሁን ይህንን ያንተ ወንድም ደም እንዳይታፈስ ዑትባ ሊያሳፍርህ ነው አንተን አለውና ፈቁም ፈንሹድ ኩፍረተከ፣ ተነስና ዚማህን ፍራ እንትን ዝከር አንሳ ማለት ነው። ፈንሹድ ማለት ወመቅተለ አኺከ የወንድምህን መገደል እዛ ሰሪየት ነኽላ ላይ እንዴት እንደተገደለ ወንድምህን እሱንም ለሰዎች እወጅ ተነስና ነው የሚለው። ኩፍራ ማለት አህድ ማለት ነው ብለን ፈቃመ ዓሚር እንግዲህ ጃሂልዮች ናቸው ያሸበው። ይህን ያለው ጊዜ አቡ ጀህል ተነሳና ፈከሸፈ አን እስቲሂ ቅድም ያልነው ነው። ይህም ፈጋራውን ገለጠ። ወሰረኸ ወአምራሁ ኑድባ ይባላል። ይሄ ወይ አምሬ ማለት ነው፣ ወዮታ ነው ኑድባ ማለት በአረበኛ። ወአምራሁ ብሎ ያን የተገደለውን አምር ብን አልሐድረሚ አነሳ ራቁቱን ሆኖ ፈሐሚየል ቀውሙ ሰዎች እዚህ ላይ በጣም ተገፋፉ ለቂታል ማለት ነው። ሐሚየ ማለት ጋሉ መረቀኑ ያው ነዓራት አልጃሂልያ ስላመጣላቸው ወሐቂበ አምሩሁም ነገራቸው በጣም እሽተደ በረታና ወደ ግያ واستوثقوا على ما هم عليه من الشر በዛ በሸር ላይ የነበሩበትን ሸር እሱን ተማምነው ላንካዳ ወደ ኋላ ላንመለስ አሉና በዛው ላይ ቀጠሉበት። وأفسد على الناس በሰዎች ላይ አበላሸ አቡ ጀህል الرأي الذي دعاهم إليه عتبة ዑትባ ጥሪ ያቀረበላቸውን ብልሃት እሱን አበላሸው አቡ ጀህል። وهكذا تغلب الطيش على الحكمة طيش አለማሰብ ሐሳብ አጭር መሆን ከሕክማ ጥበብን አሸነፈች ይላል። وذهبت هذه المعارضة دون جدوى አሁን ተከስታ የነበረችው አመፅ ውጤቷን ሳትሰጥ ካለ ፋይዳ ዝም ብላ አለፈች ይላል። ولما الجيشان يتراءان ይላል። ሁለቱም ጦር ሰራዊቶች ተያዩ ነው የሚለው ርዕሱ። الجيش المدني والجيش المكي. ولما طلع المشركون ሙሽሪኮች የወጡ ጊዜ وتراءى الجمعان ሁለቱም ቡድኖች የተያዩ ጊዜ قال رسول الله صلى الله عليه وسلم ረሱሉ عليه الصلاة والسلام እንዲህ አሉ። ያው አላህን ነው የሚማጸኑት እሳቸው وما النصر إلا من عند الله ስላለ አላህ وعد وإذ يعدكم الله إحدى الطائفتين أنها لكم ተብለዋል። ምን አሉ? اللهم هذه قريش እነዚህ ቁረይሾች ናቸው አሉ ረሱሉ عليه الصلاة والسلام ወደ እነሱ እየጠሩ قد أقبلت بخيلائها በኩራት ተሞልታ ወደኛ መጣለች አሉ። وفخرها በፉከራ የተሞላ ይሁን እንግዲህ ምን ሳናደርግ አንመለስም ብሎ አላሳልፈናል። ያሸባብ በድር ሂደን ማኡ በድር እንሰፍራለን እናርፋለን። እዛ ላይ እንግዲህ ሙሐመድና ባልደረቦቹን ገለን ሰለላሁ ዐለይሂ ወሰለም እዛ ከምር ጠጥተን ሴቶች ዘፍነውን አረቦች ይፈሩናል የእኛን ዝና ሰምተው ያንን ሳናረግ እንመለስም ብሎ ነበር። ይሄ ፈኽር ማለት ይሄ تحادك وتكذب رسولك አንተን አምፃ መልእክተኛህን ማስተባብላ በኩራት ተሞልታ መጥታለች አሉ። اللهم فنصرك الذي وعدتني ቃል የገባህልኝን እርዳታህን አሁንም አጠንክርልኝ አውርድልኝ ነው የሚሉት ረሱሉ عليه الصلاة والسلام። اللهم أحنهم الغداة ነገ ጧት አጥፋቸው ብለው ረሱሉ عليه الصلاة والسلام አላህን ለመኑ። أحنهم ማለት أهلكهم ማለት ነው። وقد قال رسول الله صلى الله عليه وسلم ረሱሉ ነበሩ ብለው وقد قال ብለው ነበር። ورأى عتبة بن ربيعة في القوم ይሄን ዑትባ ብን ረቢዓ እዛ في جيش مكة እዛ መሃል አይተውት ምን ብለው ነበር? على جمل له أحمر ቀይ ግመል ጋልቦ ዑትባ ብኑ ረቢዓን አይተውት እንዲህ ብለው ነበር። إن يكن في أحد من القوم خير እዛ جيش መካ ውስጥ አንድ ሰው ኸይር ያለው ሰው ካለ فعند صاحب الجمل الأحمر ያ ቀይ ግመል የጋለበው ሰውዬ ዘንድ ነው ኸይር ያለው ብለው ነው። إن يطيعوه يرشدوا እሱ የሚላቸውን ከታዘዙ يرشدوا ማለት ይቀናሉ፣ እስልምና ይገባሉ ማለት ተፈልጎ ከመገደል ከመማረክ ነፃ ይሆናሉ። ምን ብሏቸው ስለነበረ ነው? አቡ ጀህል አበላሸበት እንጂ እንመለስ ብሏቸው ነበር። መሐመድ እኛና መሐመድ ምን አገባ? ለሌሎች አረቦች ተውት፣ ሌሎች አረቦች ከገደሉት የምትፈልጉት ነገር ሁሉ ማለት እነሱን ካሸነፈና የበላይ ከሆነ እናንተ ሸር ነገር ለሱ ሳትሰሩ ያገኛችኋል፣ ከዛ በኋላ እናንተ ትከተሉታላችሁ ብሎ ስለነበረ ረሱሉም ይህንን ብለው ነበር። فلم يطيعوه وعدل رسول الله صلى الله عليه وسلم صفوف المسلمين ከዛ እንግዲህ ሶፋቸውን አስተካከሉ። ልክ የሶላት ሶፍ እንደሚስተካከል የቂታልም ሶፍ ይስተካከላል። إن الله يحب الذين يقاتلون في سبيله صفا كأنهم بنيان مرصوص። في الكتب السالفة ተውራትና ኢንጂል ላይ يا شباب ረሱሉ عليه الصلاة والسلام አውሳፋቸው አለ፣ የሶሃቦችም አውሳፍ አለ። እዛ አለፉት ኪታቦች ላይ ሶሃቦች የሚወሰፍ حسدا من عند أنفسهم إنكار አድርገውት ነው እንጂ የሁድና ነሳራ صفهم في الصلاة وصفهم في القتال واحد። ሰሃቦች ሲወሰፉ አለፉት ኪታቦች ላይ ሶላት ላይ ያለው ሶፋቸውና ቂታል ላይ ያላቸው ሰልፋቸው ተመሳሳይ ነው። አንዱ ወደ ኋላ አንዱ ወደፊት አይሆንም የሚል ወስፍ አላቸው ይላል። ስለዚህ አስተካከሉ ረሱሉ። وبينما هو يعدلها وقع أمر عجيب። እዛ እንግዲህ ለግድያ ሶፍ እያስተካከሉ እያለ በጣም የሚደንቅ ሁኔታ ተከሰተ ይላል። فقد كان في يديه እጃቸው ላይ ነበረ قدح ይላል። ይህ የሚያስተካክሉበት ዘንግ يعدل به ሶፍ የሚያስተካክሉበት እንደ ዱላ ያለ ነገር ነበር። وكان سواد بن غزية مستنصلا ይህ ሰሃቢ رضي الله عنه ከሌሎች ሰሃቦች ብሎ ነበረ ወደፊት ማለት ነው። مستنفد ማለት ያልተስተካከለ ሰው ወጣ ያለ ማለት ነው። من الصف فطعن في بطنه بالقبح وقال استوي يا سواد። ረሱሉ عليه الصلاة والسلام ሰውየው ወጣ ብሎ ስለነበረ በዛ በያዙት እንደ ዘንግ ወይ እንደ ዱላ ባለ ነገር እዚህ ላይ ወጋ አረጉትና ተስተካከል፣ ወደ ሰፍ ግባ ብለው طعنه هكذا። فقال سواد يا رسول الله أوجعتني فأقل፣ አሳምመውኛል፣ ቂሳስ እፈልጋለሁ። ስለዚህ ሰውንም እንደወጉኝ የሰውንም ሆድ መውጋት እፈልጋለሁ ነው የሚለው። ቀወድ ማለት ቂሳስ ማለት ናቸው። ቂሳስ طيب فكشف عن بطنه ረሱሉ عليه الصلاة والسلام ምንም ማድረግ አይችልም። ሆዴን ወግተህ አሳምመኸኛል፣ የአንተም ሆድ መወጋት አለበት፣ ቂሳስ እፈልጋለሁ አለ ሰውየው። ቂሳስ አታረግም ይባላል አይባልም። ሆዳቸውን ገለጡለትና وقال استخرج خلاص ቂሳስ ሙላ ውሰድ አሉት። فاعتنقه سواد وقبل بطنه ፈልገው ይሄን ረሱሉ እንትና ይሄ ሰዋድ ብን ገዚያ ረሱሉን عليه الصلاة والسلام አቀፈና ሆዳቸውን ሳሙ። ተቅቢል ማለት መሳም። فقال ما حملك على هذا يا سواد፣ ወደዚህ የገፋፋህ ነገር ምንድነው ብለው ረሱሉ عليه الصلاة والسلام ጠይቁት። قال يا رسول الله قد حضر ما ترى፣ የሚያዩት ነገር አሁን ማለት የቀረን بين الموت والحياة ትንሽ ነገር ነው አለ። فأردت أن يكون آخر العهد بك أن يمس جلدي جلدك፣ እኔ መጨረሻ ሰውን መሰናበት የምፈልገው የኔ ቆዳ የሰውን ቆዳ ነክቶት መሆን ስለፈለግ እሱን ፈልጌ ነው እንጂ ቀወድ ወይም ቂሳስ ፈልጌ አይደለም አለ። فدعا له رسول الله صلى الله عليه وسلم بخير፣ ረሱሉ عليه الصلاة والسلام ኸይር እንዳገኝ መረቁት፣ ዱዓ አደረጉ። ولما تم تعديل الصفوف صፍ ማስተካከሉ ሲሞላ أصدر أوامره إلى جيشه، ወደ ጦር ሰራዊቶቹ ወደ ሙጃሂዶቹ ረሱሉ عليه الصلاة والسلام ትእዛዛቸውን አስተላለፉ። أوامر ማለት የአምር ጀምር ትእዛዞቻቸውን ብዙ አዋምር ናቸው፣ እነሱን አስተላለፉ። بألا يبدأوا القتال ግድያ እንዳይጀምሩ حتى يتلقوا منه الأوامر الأخيرة፣ የመጨረሻ ትእዛዝ ከኔ ካልሰማችሁ ቂታል እንዳትጀምሩ የሚል ትእዛዝ አስተላለፉ። ثم أدلى إليهم بتوجيه خاص بأمر الحرب፣ ከዛ ይህን ካሏቸው በኋላ ስለ ጦርነት ብቻ የሚለይ ትእዛዝም ወደ እሳቸው አደረሱ ረሱሉ عليه الصلاة والسلام። فقال إذا أكتبوكم يعني اقتربوا منكم فارموهم واستبقوا نبلكم። ረሱሉ عليه الصلاة والسلام በሰሒህ ቡኻሪ ነው ይላል ሐዲሱ። ምን አሏቸው? ሲቀርቡ ወደ እናንተ ቀረብ ሲሉ ነው ቀስት መለጠፍና መወርወር መጀመር ያለባችሁ፣ በርቀት እያሉ አይደለም ሲቀርቧችሁ ነው ብለው ረሱሉ عليه الصلاة والسلام ትእዛዛቸውን አስተላለፉ። ነብላችሁን ቀስቶቻችሁን ጠብቃችሁ ያዙ ማለት ነው። እንግዲህ ጠላት ሩቅ እያለ አስቀድመህ ከወረወር ቀስትህ ያልቃል። ጨበጣ የሚባል ውጊያ አለ። ከዛ በኋላ ሸባ የጨበጣ ውጊያ የሚባል አለ። የጨበጣ ውጊያ ማለት በአሁኑ ጊዜ የአሁኑ ጊዜ ጀይሽ ላያውቀው ይችላል። የለም አሁን ነግራችኋለሁ፣ መደጋገም አያስፈልግም። የፈሪ ጦርነት ነው አሁን ያለው። እዛ ሰዓት ሳንጃ የሚባል አለ። ጥይት ካለቀ ማለት ነው። አንዳንድ መሳሪያ ላያችሁ አፈሙዙ ላይ ምን አለው? ጩቤ አለው። ያ እንግዲህ ጥይት ሲያልቅ ሁለቱም ይመጡና ያው እንግዲህ በምን ይጀመራል ጦርነቱ? በጩቤ ይጀመራል ማለት ነው። ስለዚህ ረሱሉ እያሉ ያሉት عليه الصلاة والسلام በርቀት ጦርነት ቀስት መወርወር እንዳትጀምሩ ሲጠጓችሁ ነው። ولا تسلوا السيوف حتى يغشوكم፣ ሰይፎቻችሁንም ከቤታቸው እንዳትመዙ እንዳታወጡ እናንተ ጋር እስከሚቀላቀሉ ድረስ ብለው ረሱሉ عليه الصلاة والسلام في سنن أبي داود ባለ ሐዲስ ትእዛዛቸውን አስተላለፉ። ولا تسلوا السيوف حتى يغشوكم في سنن أبي داود ነው ያለው ይላል። ከዛ የተሰራላቸው محل القيادة ወይም مركز القيادة بإشارة من سعد بن معاذ ቀስት የተሰራለ ወደዛ ሊመለሱ ነው። ይህን ትእዛዞች አስተላልፈው ثم رجع إلى العريش هو وأبو بكر خاصة። አቡበክርና ረሱሉ عليه الصلاة والسلام ያው እንግዲህ አቡበክር يا شباب رضي الله عنه ከረሱሉ አይለይም ብለን ረሱሉ ሲያወሩ دخلت أنا وأبو بكر وعمر وخرجت أنا وأبو بكر وعمر፣ ሁለቱ በተለይ አይለዩም። በአብዛኛው ረሱሉ ጋር ነው የሚሆኑት። አሁን አቡበክር ረሱሉ عليه الصلاة والسلام አቡበክርን ይዘው እዛ ተሰራው مركز القيادة ላይ ተመለሱ። وقام سعد بن معاذ بكتيبة على باب العريش። ሳዕድ ብኑ ሙዓዝ ኃላፊዎቹ ነው። ረሱል ዓለይሂ ሰላቱ ወሰላም የሚጠብቁ ወጣቶች ኃላፊ እነዛን ወጣቶች ይዞ እዛ በድር ላይ መጠበቅ ጀመረ። أما المشركون እነሱን በሚመለከት فقد استفتح أبو جهل في ذلك اليوم፣ በድር ላይ ከአላህ سبحانه وتعالى ፈትሕ ፈልጓል። استفتح ማለት طلب الفتح። فقال اللهم أقطعنا للرحم وآتانا بما لا نعرفه فأحله الغداة። ምን ይላል? ዝምድና የሚቆርጠውን ከእኛና ከሙሐመድ ማለት ነው ዓለይሂ ሰላቱ ወሰላም የማይታወቅ አዲስ ነገር ይዞ የመጣውን ነገ ጠዋት አጥፋው ይላል። ይሄ ፈትሕ ነው። ፈትሕ እየፈለገ اللهم أينا كان أحب إليك وأرضى عندك فانصره اليوم፣ ከእኛና ከሙሐመድ ወደ አንተ የሚወደደውን አርዳ የሚያውነው ዛሬ ነስር አጎናጽፎ እርዳው። ለጥላት ዱዓ እያደረገ ማለት ነው። በዚህ ቦታ ላይ ያሸባብ ይህን የሚለው ያውቃል እኮ እሱ ካፊር እንደሆነ مبغض إلى الله እንደሆነ ያውቃል። ግን ጀይሹ እንዳይፈራ ነው፣ እንዳያፈግፍግበት። አሁንም ብለናል ያሸባብ፣ አሁን በዓለም ያሉ ቀሳውስቶች አብዛኛዎቻቸው በዝምድና ተመርጦ ቤተክርስቲያን ካልገባ በስተቀር አንብቦ ቄስነት ደረጃ የደረሰ ከሆነ እስልምና ሐቂቃ መሆኑን ያውቃል። እንግዲህ አሁን የሚመደበው ማንኛውም ስራ በዋሲጣ እንደዛ የሆነ የመጣ ከሆነ ላያውቅ ይችላል። ዝም ብሎ ሳያውቅ ስለሚመጣ አንብቦ ከሆነ ያንኑ መሐረፉን ኪታባቸውን አንብቦ ከሆነ እስልምና ሐቂቃ መሆኑን ያውቃል። ግን እንግዲህ አባት የቅማት የአያት ሃይማኖት እንደገና ይሄ ተከታይ ወንጀል አስብታለሁ ብሎ የሚሰጠው ግብር ስላለ ያንን መተው አይችልም። አሁንም አቡ ጀህል ይህን እያወቀ ለረሱሉ ዓለይሂ ሰላቱ ወሰላምና ለሰሃቦች ዱዓ ያደርጋል። አላህም እንግዲህ እዚህ ስላለ አያ ያወርዳል። ወቢዛሊክ አንዘለ አላህ ስብሓነሁ ወተዓላ ወደፊት ያለውን አንቀጽ አወረደ። إن تستفتحوا ይላቸዋል፣ ፈትሕ ብትፈልጉ فقد جاءكم الفتح መጥቷችኋል ነው፣ አይታችኋል ማን ለማን ፈትሕ እንደሰጠን ነው ተሐኩም እያደረገባቸው። وإن تنتهوا ብትከለከሉ ከኩፍራችሁ فهو خير لكم መከልከሉ ይሻላችኋል፣ ተከልከሉ ነው የሚለው አላህ سبحانه وتعالى ከኩፍራችሁ። وإن تعودوا نعد አሁንም በድር ላይ አልበቃችሁ ብሎ ሙስሊሞችን እንጋደላለን ብላችሁ ወደዚህ ወደ ግድያ ብትመለሱ እኛም እንመለሳለን፣ የምንወደውንና ስለተረሂም የሚያደርገውን በመርዳት እኛም እንመለሳለን ይላል አላህ سبحانه وتعالى። ولن تغني عنكم فئتكم ከእናንተ ደግሞ ግሩፖቻችሁ ወይ ጀማዎቻችሁ የሚያብቃቁት ነገር የለም። شيئا ማለት مفعول مطلق ነው ይባላል። ምንንም አይነት ማብቃቃት አያብቃቋችሁም። إغناء ولو كثرت ቢበዙ እንኳን وأن الله مع المؤمنين አላህ ደግሞ አማኞች ጋር ነው እንጂ እናንተ ጋር አይደለም። አማኞች ጋር بنصره وحفظه وكلاءته ورعايته በኸይር ሁሉ አላህ سبحانه وتعالى በሱ ያመኑትን ነው እንጂ የሚጠብቀውና ነስር የሚያደርገው ፈትሕ የሚሰጠው ለእናንተ አይደለም። ተከልከሉና እንደነሱ እንደዚህ እንደተጋደላችኋቸው ሰዎች ይሁኑ በማለት ጥሪውን አላህ سبحانه وتعالى ያቀርባል። ናም ስለዚህ በዚህ ዙሪያ ስለ በድር ብዙ ነው የጻፉት ብለናል። ለዛሬው ነክተፊ ቢሃዛ። ናም طيب الهجوم العام ላይ እናቆማለን። ትንሽ ሰዓት አለ እየተባለ ስላለ ሰዓቱ صفر وأول وقود المعركة። ሰዓቱ صفر ማለት يا شباب ዜሮ ሰዓት ማለት ነው። ዜሮ ሰዓት ማለት እስካሁን እንግዲህ አንድ ቀን ቀርቶ ነበር፣ ግማሽ ቀን፣ 5 ሰዓት፣ 6 ሰዓት፣ 1 ሰዓት፣ 2 صفر ሆነ። صفر ማለት ሰዓት የለም። አሁን ምንድነው የቀረው? መገናኘት ማለት ነው። ዜሮ ሰዓት የለም እላችሁ። ዜሮ ሰዓት አለ። ዜሮ ሰዓት ማለት ሰዓት የለም። صفر ማለት ምንድነው? ዜሮ ማለት አይደል የሌለ ነገር። ያ የተቀጣጠሩበት ሰዓት ደረሰ። እሱን ነው የሚለው ሰዓት صفر ማለት። እና የግድያው መጀመሪያ መቀጣጠያው ማን ነው? أول وقود المعركة وكان أول وقود المعركة أسود بن عبد الأسد المخزومي። መጀመሪያ በድር ግድያው እንዲቀጣጠል ያደረገው የመጀመሪያው ይሄ አስወድ እብኑ አብድ አልአሰድ من بني مخزوم ነው። من بني مخزوم ማለት طيب የእነ አቡ ሰለማ ቀቢላ። وكان رجلا شرسا ይላል። በጣም ደረቅ ሰውዬ ነበር። سيء الخلق መጥፎ ጸባይ ያለው ሰውዬ ነበር ይላል። ይህ ሰውዬ አልአስወድ ኢብኑ አብዲ አልአሰድ አልመኽዙሚ خرج ምን ያለ ሲሆን ይሄን ያለ ሲሆን وأعهد الله لأشربن من حوضهم أو لأهدمنه أو لأموتن دونه። አላህን ቃል እገባለሁ ነው የሚለው። እኔ ከነሱ ከሙሐመድ ሰለላሁ ዐለይሂ ወሰለም አስሐቢ ከነሱ ውሃ እጠጣለሁ ነው የሚለው። ልጠጣ አላህን ቃል እገባለሁ ወይ እኛ ሳንጠጣ እነሱ መጠጣት የለባቸውም አፈርሰዋለሁ ነው የሚለው። ሀድም ማለት መናድ ማፍረስ ማለት ነው። ወይ ደግሞ ሁለቱም ካቃተኝ እዛ ሐውዱ ላይ እሞታለሁ ነው። ይሄ አህዴ ነው ማላየ ማንም ሊያፈርሰው አይችልም በማለት ወጣ። ፈለማ ኸረጀ በዛ እንግዲህ እየተያየ ነው ጀይሽ انفصال አድርጎ ተለያይቶ من جيش መካ ሲመጣ ሲያየው خرج إليه حمزة بن عبد المطلب رضي الله عنه أسد الله وأسد رسوله ወጣለት ለሱ እየመጣ መሆኑን ሲያውቅ ሐምዛ ተነስቶ ወጣ። فلما التقيا ሲገናኙ ضربه حمزة فأطن قدمه። ሐምዛ እንግዲህ ታወቁ ጀግና ናቸው። በሰይፍ እግሩን አበረሩለት ነው የሚለው። አጠነ ማለት ቀና ማለት እንግዲህ የተምር ፍሬ ይፈጫል ብለናል። እንደ ግመል ቀለብ ይሆናል። ሲፈጩት አንዳንዱ ከወፍጮው ስር እየበረረ ይሄዳል። እሱ ነበር አስሉ። አሁን የዚህ አልአስወድ እግር በራ ሄደች ማለት ነው። በሰይፍ ሲመታት ሐምዛ بنصف ساقه መካከል እግሩ የሚያገዳውን እግር ለወጥ وهو دون الحوض። ይህ ሰውዬ አልደረሰም ነበር፣ ወደ ሐውዱ ትንሽ ቀረት ይለው ነበር። فوقع على ظهره تشطب رجله دما ተንጋለለ በጀርባው ላይ ደሙ እግሩ በደም ተለውጦ نحو أصحابه ثم حبا إلى الحوض። ከዛ እንዳለ حبا ማለት መዳህ ማለት ናቸው። ህፃን ልጅ ሲልሳለ ወለው ለአተውሁማ ወለው حبوا ይላሉ እዛ ሐዲስ ላይ የዛ ፊዕል ነው እንጂ حبا يحبو ማለት መንፏቀቅ ወይም መዳህ። حتى اقتحم به ማላውን እንዳይናድበት ማለት ነው። መጥቶ እዛ ሐውድ ገባ። يريد أن تبر يمينه ማላው እንዳይነድበትና ማላውን ለመፈጸም ፈልጎ ይላል። ولكن حمزة ثنى أو ثنى عليه بضربة أخرى أتت عليه وهو داخل الحوض። አልተወውም፣ እዛው ሐውድ እያለ ሁለተኛ ሐምዛ ቀረበ። ስለዚህ በድር ላይ መጀመሪያ وقود المعركة ማን ነው? አልአስወድ እብኑ ዓብድ አልአሰድ አልመኽዙም من በኒ መኽዙም። ከዛ ሙባረዛ የሚባል አለ። ውረድ እንውረድ ነው እንገናኝ እዛ ጠቅ ውረድ እንውረድ ይላሉ በገጠር ሲፈስሩት ሙባረዛ ማለት። በአንዳንድ አባባል ቢልቢሎ ይሉታል። ምንኛ ቋንቋ እንደሆነ አላውቅም። ሰምታችሁ ከሆነ ቢልቢሎ ይባላል ሙባረዛ ማለት። وكان هذا أول قتيل أو أول قتل أشعل نار المعركة። ይህ አስወድ መገደሉ የግድያውን ወይ የጦርነቱን እሳት ያቀጣጠለው የመጀመሪያ ቂታል ነበር ይላል። فقد خرج بعده ثلاثة من خيرة فرسان قريش كانوا من عائلة واحدة። ሶስቱ በአንድ ወቅት ያሸበ ከአንድ ቤተሰብ ናቸው ሶስቱ። ይህ አስወድ ሲገደል ሲያው መመለስ ነበረባቸው ያሸበ ብዙ ሰው ከመሞት አንድ ሰው መሞት። لكن الله طمس بصيرتهم بصائرهم። ሶስቱ ወጡ። ከአንድ ዓኢላ ማለት ቤተሰብ፣ ከአንድ ቤተሰብ ሶስት ሰው። وهم عتبة وأخوه شيبة ابن ربيعة والوليد بن عتبة። እንግዲህ እነዚህ ሰዎች ከአሁን በፊት አሳልፈናል። ለሂንድ ቢንት ዑትባ የአቡ ሱፊያን ሚስት ሰልማለች። እሷ በኋላ አቡ ሱፊያን ሰልሟል። የእሷ አባቷ፣ አጎቷ፣ ወንድሙ። ይሄ ዑትባ አባቷ ነው። ሸይባ አጎቷ ነው። ወሊድ ምኗ ነው? ወንድሙ። ሶስት ስለተገደለባት ነው እንግዲህ ኡሑድ ላይ ደግሞ እንመጣለን። የሐምዛ ጉበት ለመብላት ሞክራ ነበር ይባላል። ያሸባብ ካፊር ረሕማ የተገደለ ቢገደል እኮ የሰው ስጋ እንዴት ይበላል? ሱብሃንአላህ። እና ቀምሳት ነበር ይባላል። አልሙሂም ሶስቱም ስለተገደሉባት በኋላ ሰልማለች። ረዲየላሁ ዐንሃ እንላለን ሰሐቢያ ስለሆነ። ጠይብ እነዚህ ሶስቱ ወጡ። ፈለማ እንፈሰሉ ሚነ ሰፊ ከዛ ከኩፋሮቹ ሰልፍ ሲለያዩ ጠለቡል ሙባረዛ ቅድም ያልኳቸውን ፈለጉ። ወንድ ማን ነው እኛን የሚገጥመን አሉ። ፈኸረጀ ኢለይህም ሰላሰቱ ሚን ሸባብ አልአንሳር፣ ከአንሳር ከመዲና ሰሓቦች ሪድዋኑላሂ ዐለይሂም ሶስት ወጣቶች ወጡላቸው። ዐውፉን ወሙዓዊዝ እብና አልሓሪስ ወኡሙሁማ ዐፍራእ፣ እናታቸው ዐፍራ ትባላለች። ዐውፍና ሙዓዊዝ من أنتم እነዛ ዑትባና ሸይባ አልወሊድ እነማን ናችሁ ሲሏቸው قالوا رهط من الأنصار እኛ ከአንሳር ጀማዎች ነን አሉ። قالوا በገለጥ ታርቆብኛል። أكفاء كرام أكفاء ይላል፣ ገለጥ ነው። أكفاء የተባለው أكفاء كرام እናንተ አቻዎች ናችሁ፣ ደረጃ ያላችሁ የተከበራችሁ አቻዎች ናችሁ። የኩፍር ጀምዕ أكفاء ነው የሚጀማው። ኩፍሪን أكفال ነው የሚባለው። አማራ ኩፍሪን أكفال ወይና ይሄ أكفاء ደግሞ የከፊት ጀምዕ ነው የሚሆነው። ተቂይን أتقياء። ስለዚህ أكفاء ትንሽ ሌላ ነው ማነው እሱ በዚህ ሐሩት እናንተ ما بكم حاجة ما لنا بكم حاجة እናንተ ናችሁ የናቅናችሁ እንዳይመስላችሁ ብቃት ያላችሁ አቻዎች ናችሁ። እኛ ግን የምንፈልገው እናንተን አይደለም፣ የሰው ሀገር ሰው አንፈልግም ነው የሚሉት። وإنما نريد بني عمنا እኛ የምንፈልገው እኛ የራሳችን ከሙሃጅሮች ከመካ የተሰደዱ ያጎቶቻችን ልጆች እነሱ ጋር ነው ሙባረዛ የምንፈልገው ሲሉ ثم نادى مناديهم ከዛ ከሶስታቸው አንደኛው ተጣሪ ተጣራ፣ يا محمد صلى الله عليه وسلم أخرج إلينا أكفاءنا من قومنا ከኛ ከሰዎቻችን የእኛን አቻ አውጣልን እንጂ አንሳሮች ጋር እኛ አንገጥምም ብለው ረፍ እንትናሉ እምቢ አሉ። ከዛ በኋላ ረሱሉ عليه الصلاة والسلام ምን አሉ? فقال رسول الله صلى الله عليه وسلم قم يا عبيدة بن الحارث አጎታቸው ነው። አልሐሪስ ብን አብዱል ሙጠሊብ አጎታቸው ነው። ዑበይዳ ያጎታቸው ነው። وقم يا حمزة አጎታቸው ራሱ ሐምዘት ብኑ አብዱል ሙጠሊብ። وقم يا علي ይህም ያጎታቸው ነው። አንድ አጎታቸውን ሁለት ያጎቶቻቸውን ልጆች ተነሱና ውጡ ላቸው ለእነዚህ ሰዎች አሏቸው። فلما قاموا ودنوا منهم እነዚህ ሶስቱ አሁን የተጠቀሱት ሲነሱና ወደ እነ ዑትባ ሲቀርቡ قالوا من أنتم እነማን ናችሁ ብለው ጠየቋቸው። فأخبروه أنا حمزة وأنا عبيدة وأنا علي فقالوا أنتم أكفاء كرام أو أكفاء كرام እናንተ ብቃት ያላችሁ የላቃችሁ አቻዎች ናችሁ አሉ። فبارز عبيدة እንግዲህ ሪዋያ ካለፈ ልብ ብለን እንስማ። ዑበይዳ وكان أسن القوم ከሐምዛም ከዓልይም የሚበልጠው እሱ ነበር። أسن ማለት እድሜው ተለቅ ያለ ዑትበተ ብን ረቢዓ ዑበይደት ብን አልሓሪስ ዑትባ። وبارز حمزة شيبة وبارز علي الوليد። ይሄ የእብኑ ኢስሐቅ አባባል ነው ይላል። وفي رواية أحمد وأبي داود في مسند الإمام أحمد وفي سنن أبي داود أن عبيدة بارز الوليد ልጅየውን ዓሊ ያለውን ቅድም ማለት ነው። وعلي بارز شيبة ያኛው እንትና የተባለውን ሐምዛ፣ وحمزة بارز عتبة። ሱናን አቢ ዳውድና አሕመድ ላይ በዚሁ ነው የተቀመጠው። أيا كان الأمر ሙባረዛ አረጉ። فأما حمزة وعلي فلم يمهلا قرنيهما ይላል። قرينيهما ቢል ጥሩ ነበር። ጓደኞቻቸውን አላዘገዩአቸውም። أن قتلاهما ወዲያው አንገቱን ቀላው። ሐምዛም ያንን ሙባረዛ ያደረገውን ዓልይም ወሊድን የኛውን ሸይባ እብኑ ኢስሐቅ ባሉ። وأما عبيدة فاختلف بينه وبين قرينه ضربتان። ዑበይደቱ ብን አልሓሪስ እንግዲህ እድሜውም ገፋ ያለ ነበረ። እሱ ያንን ሰውዬ መታው ዑትባ በእብኑ ኢስሐቅ አባባል። በአቡ ዳውድ እና ሱናን ኢማም አሕመድ ባለው ደግሞ ማንን አሉት? ወሊድን ያኛውን መታው መልሶ ዑበይዳ ራሱ ተመታቱ ማለት ነው። فأثخن كل واحد منهما صاحبه ዑበይዳንም አድክሞታል። ዑበይዳም ያንን ወሊድን ወይንም ዑትባን አድክሞታል። إثخان ማለት ማድከም። ثم كر علي وحمزة على عتبة فقتلاه ተመልሰው ጨረሱ።
የሶስቶቻችንም እግር ካለንበት አልተወገደችም፣ እዛው እንደቆምን ሞት አልዘየርናቸው ሶስቱንም ነው የሚለው ዑበይደት ብኑ ልሓሪስ። ሽዕርም ያስፈልጋል አንዳንድ ጊዜ ለጀ كما برحت أقدامنا في مكاننا ثلاثتنا حتى أزيلوا المنايا، حتى أزيلوا المنايا ነበር። እዛ ላይ እንግዲህ ሐምድ ተሳይ ስላመጣ ይላል። حينما كان المسلمون في طريقهم إلى المدينة ወደ መዲና እየተመለሱ እያለ ሰፍራ የሚባል ቦታ بعد غزوة بدر في اليوم الرابع أو الخامس ይህ ሰውዬ ሞተ ይላል። وكان علي بن أبي طالب ነበሩ يقسم بالله በአላህ ይምሉ ነበር أن هذه الآية نزلت فيهم እዚህ ሱረቱል ሐጅ ላይ 19ኛው አንቀጽ ነው ይላል። هذان خصمان اختصموا في ربهم እነዚህ ተከራካሪዎች ናቸው ስለ ጌታቸው የሚከራከሩ የሚለው አንቀጽ የወረደው በእኛ በሶስታችን በሐምዛና በዑበይደት ብኑ ልሐሪስ በራሴ በእኔ በዓልይና በነዛ በዑትባ በሸይባ